እሺ፣ ይህንን ነው እንግዲህ ይታያል አይደለ? እንትኑ ኢሜጁ ውስጡ ምንም ይዘት የሌለው በኮንቴነሮች ብቻ የተሰራ web page ነው። እና ይህንን መስራት እንግዲህ መጀመሪያ የምትጀምሩት እንዴት ነው፣ ምን ምን HTML tag ኦችን ነው መጠቀም ያለብኝ የሚለውን outline ማድረግ ነው የመጀመሪያ ስራችሁ የሚሆነው ማለት ነው። ከዛ HTML ኡን ድቅቅ አድርጋችሁ ከጨረሳችሁ በኋላ ነው ወደ CSS የምትሄዱት ማለት ነው። ከዚህ እንደምታዩት ከላይና ከታች ተመሳሳይ የሆኑ ሁለት box ኦች አሉ። ከ header እና footer ልትሏቸው ትችላላችሁ ማለት ነው። ከላይ ያለውን header፣ ከስር ያለውን footer። እና ብዙ website ኦች ላይ header እና footer match የሚያደርግ color ነው የሚኖራቸው። እዚህ ጋር እንደምታዩት ተመሳሳይ color ነው ያላቸው ማለት ነው። ሁለቱም header እና footer ብለን ልናስገባቸው እንችላለን። ከዛ ከሁለቱ መሀል ያለው ከጥቁሩ ጀምሮ እስከ ታችኛው የቢጫው ድረስ ያለው ደግሞ main ወይም ዋና የ website ክፍል ውስጥ ልታካትቱ ትችላላችሁ ማለት ነው። እየጻፍን ብናየው የተሻለ ይመስለኛል። So VS Code ላይ ፋይሉን ከፍቼላችኋለሁ። So እዚህ ጋር አንድ folder አለ፣ Fruit Lovers የሚለው። Fruit Lovers ን ስለሚመስል ነው ቅርጹ website ኡ Fruit Lovers ብዬ folder ነው የከፈትኩት እና በ box ብቻ ስለምንሰራው Fruit Lovers box ብዬዋለሁ ማለት ነው። So index HTML file አለ፣ ከዛ CSS file አለ ማለት ነው። So HTML file ኣችን ላይ ያው እንደተለመደው HTML5 ን generate እናደርግና ከዛ title ኣችን የ website ኡን title Fruit Lovers box እለዋለሁ። ከዛ ከዚህ በመቀጠል ደግሞ ምንድነው የምናደርገው? Link ነው የምናደርገው። ማንን? እዚህ ጋር ከስር ያለውን styles.css የሚለውን ማለት ነው። እሺ፣ ከዛ main ውስጥ ነው የምንመጣው። Main ውስጥ header አለን፣ main አለ፣ footer አለ body ውስጥ ማለት ነው። So header አንዱ ነው፣ main መሀል ላይ ያለው section ነው፣ ከዛ footer። በዚህ መልኩ ሶስት ዋና ዋና ኮንቴነሮች ሰራን ማለት ነው። So እነዚህ ኮንቴነሮች ማለት አንደኛው header የምንለው እችኛዋ ናት ማለት ነው። ከዛ main የምንለው ከዚህ ከጥቁሩ አንስቶ እዚህ ድረስ ያለውን ይይዛል። ከዛ footer ደግሞ እችኛዋ ትሆናለች ማለት ነው። ከዛ ከዚህ በመቀጠል እንግዲህ header ኡና footer ኡ አንዳንድ ኮንቴነር ከያዘ በቂ ነው። ከዚህ በመቀጠል main ውስጥ ያሉትን ደግሞ እያንዳንዱን box ኦች እንሰራለን ማለት ነው። So main ውስጥ እንደምታዩት በዋናነት ሁለት ነገሮች አሉ። አንደኛው ይሄ ጥቁሩ ሲሆን ሁለተኛው ደግሞ ቢጫው ነው። ይሄ ቢጫው እዚህ ጋር የምታዩት ማለት ነው። ከዛ በኋላ ነው እዚህ ቢጫው ውስጥ ደግሞ እነዚህ ሶስቱ ጎን ለጎን የተደረደሩት ቀዮቹ፣ ከዛ እዚህ ጋር ያለው መስመራዊ የሆነ ነገር ማለት ነው። ይሄ መስመር ወደ ጎን ያለው ነገር፣ ከዛ ደግሞ እነዚህ ሁለቱ ነገሮች አሉ ማለት ነው። ስለዚህ በዋናነት ማንና ማን አሉ? ከላይ ይሄ ጥቁሩና ይሄ ቢጫው ማለት ነው። So ጥቁሩና ቢጫውን እዚህ main ውስጥ ማለት ነው ከፈለጋችሁ section tag መጠቀም ትችላላችሁ። ከፈለጋችሁ div መጠቀም ትችላላችሁ። ስለዚህ እኔ አሁን section ን ልጠቀም። Section ብዬ ሁለት section ኦች ፈጠርኩኝ ማለት ነው። So ID መጨረሻ ላይ እሰጣችኋለሁ። አሁን ላይ ግን just concept ኡን ብቻ እየሰራ ነው የሚሄድ። ከዛ ከዚህ በመቀጠል ጥቁሩ ላይ ምንም ነገር የለም፣ just section ብቻ ብለን እንተወዋለን። ከዛ ሁለተኛው section ላይ ቢጫው ላይ ምን አለ? ሶስት እነዚህ ወደ ጎን የተደረደሩት አሉ። ሶስት ቁጠሩልኝ፣ ሶስት box ኦች ማለት ነው። ከዛ ይሄኛው አለ እዚህ መሀል ለመሀል ያለው አራት በሉልኝ። ከዛ እነዚህ ሁለቱ ሰማያዊ ጎን ለጎን ያሉት አምስት፣ ስድስት፣ ስድስት ምኖች አሉ፣ ስድስት division ኦች አሉ ማለት ነው። ስድስት ነገሮች አሉ። Actually እነዚህ ስድስቱን አንድ ላይ ከማድረግ ይልቅ ይሄንን የቢጫውን ክፍል ድጋሚ ለሁለት መክፈል የተሻለ ነው። ምክንያቱም እነዚህን ሶስቱን አንድ ላይ ወደ ጎን እንደረድራለን። ከዛ እነዚህ ሁለቱን ደግሞ አሁንም አንድ ላይ ወደ ጎን እንደረድራቸዋለን።
ስለዚህ እዚህ section ውስጥ፣ ሁለተኛው section ውስጥ ራሱ ሁለት division ብንከፍት የተሻለ ይሆናል ማለት ነው። So section ላይ እንመጣና ወይም ደግሞ ሁለት division ከምናደርግ ይልቅ main ውስጥ እንዳጠቃላይ ሶስት section ኦች ብናደርግ የተሻለ ነው። ይሄ ጥቁሩ፣ ከዛ ይሄኛው ክፍል፣ ይሄኛው ክፍል እና ይሄኛው ክፍል ብለን ለሶስት ብንከፍለው የተሻለ ነው። ስለዚህ እዚህ ጋር አንድ section ብጨምርበት በዚህ መልኩ የተሻለ ይሆናል ማለት ነው። ከዛ እነዚህ ሶስት section ኦች ከሰራን በኋላ ሁለተኛው section ላይ ሶስት div ኦች አሉ። እነዚህ ቀዮቹ ወደ ጎን የተደረደሩት። ስለዚህ እዚህ ሁለተኛው section ላይ እንገባና ሶስት div እንሰራለን። Div፣ ሶስት div፣ በዚህ መልኩ ሶስት div አለ። ከነዚህ ከሶስቱ div ኦች ቀጥሎ ደግሞ እችኛዋ መሀል ለመሀል ያለችው አለች። በዚህ በ section 2 እና በ section 3 መካከል ያለችው ማለት ነው። ስለዚህ እዚህ ጋር ከ section 3 በፊት አንድ div እናደርጋለን ማለት ነው። እቺ div ጥቅሟ ለማን ነው? እዚህ ወደ ጎን ለተሰመረ ይሆናል ማለት ነው። ከዛ የመጨረሻው section ላይ፣ ሶስተኛው section ላይ ደግሞ ሁለት div ኦች ይኖራሉ፣ እነዚህ ሰማያዊዎቹ ማለት ነው። ስለዚህ የመጨረሻው section ላይ እንመጣና div፣ አሁንም div። So HTML ኣችሁ በዚህ መሰረት ይደረደራል ማለት ነው። ስለዚህ ስም መስጠት እንጀምራለን አሁን ላይ፣ አንዱን ከአንዱ፣ አንዱን tag ከአንዱ tag የምንለይበት ማለት ነው። So header አንድ ብቻ ስላለ ምንም ስም መስጠት አያስፈልግም። ነገር ግን ከ footer ጋር አይታችሁት ከሆነ header ኡ ከ footer ኡ ጋር ተመሳሳይ color ስላለው ተመሳሳይ የሚያደርጋቸው የ CSS property አለ ማለት ነው። እሱም background color ነው። ስለዚህ እሱን በተመሳሳይ ለመስጠት header ኡንም footer ኡንም ተመሳሳይ class name እንሰጣቸዋለን። Class እንልና head foot እንለዋለን። So እዚህ header ኡ ላይ የሰጠነውን ስምም ወስደን footer ኡ ላይ በተመሳሳይ class name ኡን እንሰጠዋለን ማለት ነው። So ከዚህ በፊት እንደተማርነው የአንድ class ስም የተለያዩ tag ኦች ላይ መጠቀም እንችላለን፣ መደጋገም እንችላለን። ምክንያቱም class ማለት ሁለትና ከዛ በላይ የሆኑ tag ኦች ሊሰየሙበት የሚችል ስለሆነ ማለት ነው። ID ቢሆን ግን የተጠቀምነው እዚህ ጋር header ኡ ላይ ከተጠቀምነው ወረድ ብለን ሌላ tag ውስጥ ተመሳሳይ ID መጠቀም የለብንም ማለት ነው። ምክንያቱም ID የሚጠቅመው አንድ tag specifically ለመለየት ስለሆነ ማለት ነው። So class head foot ያልነውን የሄደሩና የፉተሩን tag ኦች ማለት ነው ተመሳሳይ የሆነ property እንሰጣቸዋለን ማለት ነው HTML። ከዛ ከዚህ በመቀጠል ደግሞ ይሄ የመጀመሪያው section ኣችን አለ። So የመጀመሪያው section ኣችን section 1 የሚል ID እንሰጠዋለን። ከሌሎቹ ከሶስቱ section ኦች በ ID መለየት ስለሚያስፈልግ ማለት ነው። Sec 1 እለዋለሁ። ከዛ እዚህ ጋር ደግሞ ሁለተኛው section ላይ እንደዛው sec 2፣ አንዱን ከአንዱ መለየት ስላለብን ማለት ነው። ከዛ እዚህ ጋር የምመጣና ሶስተኛው section ላይ sec 3፣ ID sec 3 ይሆናል ማለት ነው። So በዚህ መልኩ ID እናወጣላቸዋለን። ከዛ እዚህ section 2 ውስጥ ያሉትን እነዚህን ሶስቱን ወደ ጎን የተደረደሩትን ደግሞ እያንዳንዳቸውን የየራሳቸው ስም ማውጣት አለብን ማለት ነው። የራሳቸው ስም class ም ልንሰጣቸው ይገባል። Class የምንሰጣቸው ለምንድን ነው? እንደምታዩት ተመሳሳይ የሚያደርጋቸው የ CSS property አለ። Color አላቸው፣ ወደ ጎን ተደርድረዋል፣ display የሚለው property ማለት ነው። እነዚህ አንድ የሚያደርጋቸው ነገር አለ። ልክ እንደዚሁ ደግሞ የሚለያያቸው ነገርም ይኖራል። ስለዚህ ID ም class ም እንሰጣቸዋለን ማለት ነው። Class name ኣቸውን በመጠቀም ለምሳሌ class ከ ID ልጀምር። ID section 2 ውስጥ ያለ div ስለሆነ sec 2 div 1 የሚል ስያሜ ልሰጠው እችላለሁ። So ምን ማለት ነው? Section 2 ውስጥ የሚገኘው የመጀመሪያው div ማለት ነው። ከዛ እቺን እዚሁ ኮፒ አረጋትና ሁለተኛው div ውስጥ ገብቼ እዛው section 2 ውስጥ ያለ div 2 ማለት ነው። እንደምታዩት ID ው ይለያያል የሁሉም። ከዛ እዚህም ኮፒ አደረግና div 3 ይሆናል ማለት ነው። ስለዚህ ከስሙ የምንረዳው ምንድነው? ሁለተኛው section ውስጥ ያለ የመጀመሪያ division div 1 የሚለው ማለት ነው። Div 2 የሚለው ሁለተኛው division ነው። Div 3 የሚለው ደግሞ ሶስተኛው division ይሆናል ማለት ነው። ከዛ ደግሞ class ያስፈልጋቸዋል ማለት ሁሉም ተመሳሳይ የሚያደርጋቸው CSS property ስላለ በ class እየጠራን እንሰጣቸዋለን ማለት ነው። Class ኣቸውን ምን እንበለው? Sec 2 ወይም ደግሞ section 2 div ብንለው ሁሉንም መግለጽ የሚችል ስም ነው። ማለት ምን ማለት ነው? Section 2 ውስጥ ያሉ division tag ኦች ለማለት ነው። እናንተ በዚህ መልኩ ለስሙ ተጨንቃችሁ መስራት ላይጠበቅባችሁ ይችላል። የፈለጋችሁትን ስም እየሰጣችሁ መሄድ ትችላላችሁ። ግን በዚህ መልኩ ስትሰጡት ትርጉም ይሰጣችኋል፣ ለማስታወስም ይረዳችኋል ማለት ነው። ሶስቱም ተመሳሳይ class name ይኖራቸዋል ማለት ነው። ከዛ ከዚህ መቀጠል ደግሞ ወዴት ነው የምንሄደው? ወደ div መሀል ከሁለተኛው section ቀጥሎ ያለው div ማለት ነው። ይሄ actually ID ም class ን ባንሰጠው ችግር የለም። ለብቻው ጠርተን CSS property ማስገባት እንችላለን። ግን ካስፈለገ CSS መጻፍ ስንጀምር ID እና class ልንሰጠው እንችላለን ማለት ነው፣ እንዳስፈላጊነቱ አይተን። ከዛ section 3 ጋር ስንመጣ ሁለት div ኦች አሉ። So ልክ section 2 ላይ ለእነዚህ ሶስቱ እንዳደረግነው section 3 ላይም ለእነዚህ ለሁለቱ እናደርጋለን ማለት ነው። So copy አደርገዋለሁ ይሄንን። ከዛ just ቁጥሩን ብቻ ነው የምቀይረው። Section 2 የሚለውን section 3 አደርገዋለሁ ማለት ነው። Control C። ከዛ እዚህ ውስጥ ID ላይ section 2 የሚለውን section 3 አደርገዋለሁ። ከዛ class ኡ ደግሞ ከነዚህ ጋር አንድ አይነት ስላልሆነ section 3 div ይሆናል ማለት ነው። ከዛ እዚህም ውስጥ ወርጄ ሁለተኛው div ላይ እቺን section 3 ያደርጋታለሁ። So እነዚህ ሁለቱ division ኦች ተመሳሳይ class name አላቸው ማለት ነው። ከዛ እዚህ ጋር እቺን section 3 አረጋትና ከዛ div 2 ይሆናል ማለት ነው። በዚህ መልኩ ስም እንሰጣቸዋለን ማለት ነው። So ከሰጠናቸው ስም ውስጥ ጥቅም ላይ የምናውለው ይኖራል፣ የማናውለው ይኖራል። ልክ እንደዚሁ ደግሞ ድጋሚ እንደ አዲስ ስም መስጠት የሚያስፈልገን ቦታ ሊኖር ይችላል ማለት ነው። ነገር ግን just አሁን ላይ ዝም ብሎ HTML design የ website ኡን design በማየት ነው እነዚህን ስሞች የሰጠኋቸው ማለት ነው። So CSS መጻፍ ስትጀምሩ የምትለውጡት ነገር ሊኖር ይችላል ማለት ነው። ወደ CSS ኡ ስንመጣ በመጀመሪያ ደረጃ የምታደርጉት ነገር ምንድነው? እቺን HTML የሰራናትን HTML ልክፈተው በ browser። So ምንም የምታዩት ነገር የሚኖር አይመስለኝም። ምክንያቱም የጻፍነው ነገር የለም፣ just container ኦችን ብቻ ነው የሰራነው። እንደምታዩት website ኡ title ኡ አለ Fruit Lovers Box የሚለው፣ ነገር ግን እዚህ ላይ የሚታይ ነገር የለም። So አሁን የሆነ ነገር ማየት ከፈለጋችሁ universal selector እቺ star ዋን ትጠቀሙና ከዛ border ባለፈው ሳምንት ካየናቸው በዚህ ሳምንት ካየናቸው CSS property ዎች ውስጥ አንዱ ነው። Border ማለት ምን ማለት ነው? Website ኣችን ላይ ያሉትን እያንዳንዱን ነገሮች border ኣቸውን እንዲያሳይ ማድረግ ነው። Solid የሚል value ትሰጡታላችሁ። ከዛ ሄደን ብናይ በምታዩት መልኩ እንዲህ አይነት ነገር ይመጣል ማለት ነው። ለምንድን ነው እንደዚህ ጥቅጥቅ ያለው? በመሀላቸው ምንም ጽሁፍ ስላልጻፍን border ኣቸው የተነካካ ነው ሁሉም ማለት ነው። ለዛ ነው እንዲህ ጥቅጥቅ ያለው እና እያስተካከልነው ስንመጣ ይስተካከላል። ለጊዜው border የሚለውን አጥፋና ለየብቻ border ኡን select እያደረግን እናያለን። ነገር ግን መቅረት የሌለበት አንዱ ዋናው ነገር ምንድን ነው? Universal selector ውስጥ padding እና margin ን ዜሮ ማድረግ አለባችሁ። ይህንን የአዱኛን ቪዲዮ አይታችሁ ከሆነ ሲያሳይ ነበር። Browser ኦች ሁሉም Chrome በሉት፣ Microsoft Edge በሉት፣ Opera በሉት የራሳቸው የሆነ የተወሰነ ያህል padding እና margin ይሰጣሉ። ያ padding እና margin መጥፋት ስላለበት በዚህ መልኩ ዜሮ አድርገን እንነሳለን ማለት ነው። ከዛ ዲዛይናችን ጋር ስንመጣ የመጀመሪያው ስራችን ምንድን ነው? Header ኡን እና footer ኡን አንደኛ ነገር የ color መስጠት ነው። ሁለተኛ ነገር ቁመታቸው፣ ይሄ እንደምታዩት የተወሰነ ቁመት አለው። ይሄኛው ደግሞ at least የ header ኡን አንድ እጥፍ የሚሆን ያህል ቁመት አለው። ቁመቱን እና color ኡን እናስተካክላለን ማለት ነው። So color ኣቸው ተመሳሳይ ስለሆነ ሁለቱንም በተመሳሳይ እንመርጥበታለን ያልነውን የ class name በመጠቀም select እናደርጋቸዋለን ማለት ነው። እንደምታዩት footer ኡ class ኡ head foot የሚል ነው። የ header ኡን class እንደዛው head foot የሚል ነው። So በ class select እናደርጋቸውና dot ብለን head foot እንልና ከዛ ለሁለቱ common የሆነው property ምንድነው? Background color ነው። Background color፣ ያ background color ምን አይነት ነው? Just እዚህ ውስጥ እንፈልገውና እቺ ትመስለኛለች። እስኪ ቆይ የተሻለ color ካለ ይሄ ይመስለኛል ካልተሳሳትኩ። እሺ፣ background color ን ከሰጠን በኋላ ምንድነው የምናደርገው? ቁመት ነው የምንሰጣቸው ማለት ነው ለሁለቱ። So ቁመታቸው የተለያየ ስለሆነ በጋራ ልንሰጣቸው አንችልም ማለት ነው። ለየብቻ እንጠራቸዋለን። Header ለሚባለው tag ቁመቱ ምን ያህል ነው? ምናልባት just 30 pixel ሊሆን ይችላል በግምት ማለት ነው። 30 ወይ 40 pixel። So height ብለና 40 pixel። እንደምታዩት website ኣችን ላይ ከላይ መጥቷል። 40 pixel ግን ያንሳል። So 50 pixel አደርገዋለሁ ማለት ነው header ኡ። ከዛ footer ኡም ደግሞ ተመሳሳይ ከስር select አደረገውና footer የ header ኡን at least አንድ እጥፍ ይሆናል ብለን ነበረ። So 100 pixel አደርገዋለሁ። የ50 pixel አንድ እጥፍ ማለት ነው። So በሁለቱ መሀል ክፍተት ስለሌለ ነው ለጊዜው ተደርቦ የሚታየው እንጂ በመሀል ያሉትን section ብለን የሰራነው main section main ውስጥ ያሉትን ስናስተካክል በሁለቱ መሀል ያለው ክፍተት ይመጣል ማለት ነው። ከዚህ በመቀጠል select አድርገን የምንሰራው ምንድነው? ይሄን ጥቁሩን ነው። ይሄ ጥቁሩ at least ከዚህ ከ footer ኡ አንጻር የ footer ኡን 3/2 ማለት ይቻላል፣ ወይም የ footer ኡን አንድ እጥፍ ከግማሽ፣ አንድ እጥፍ ያልሞላ ሊሆን ይችላል። እና pixel ኡ ምን ያህል ነው የምናደርገው የእንትኑ? So ሁለት ነገሮች ነው የምንሰጠው። አንደኛ ነገር ቁመቱን እንትን እንላለን፣ እናረዝማለን። ሁለተኛ ነገር ደግሞ color ኡን black እናደርገዋለን። ስለዚህ HTML ላይ መተን እናየዋለን የትኛው እንደሆነ ማለት ነው። HTML ላይ መተን main ውስጥ የመጀመሪያው section ID ው section 1፣ so በ ID እንጠራዋለን። በ ID select እናደርገዋለን ማለት ነው። እዚህ ጋር ወርደን በ ID select ለማድረግ hash እናደርግና section 1 ብለን ከዛ በኋላ በመጀመሪያ ደረጃ ቁመቱ 180 pixel፣ ከዛ ከቁመቱ ቀጥሎ ደግሞ background color black black እናደርገዋለን ማለት ነው። በምታዩት መልኩ እንደዚህ ይመጣል ማለት ነው። ቅድም እንደነገርኳችሁ header ኡና footer ኡ መሀል ምንም ስራ ስላልሰራን ነበረ ተጣብቀው ስናያቸው የነበረ። አሁን ግን የ section 1 ን ስለሰራ በዚህ መልኩ ይመጣል ማለት ነው። ከዛ ከዚህ በመቀጠል ከ section 1 ቀጥሎ section 2። Section 2 ማለት ይሄ ቢጫው እና በውስጡ ሶስት ቀዮችን የያዘ ማለት ነው። So ምንድነው የምናደርገው? Section 2 ትልቁ ኮንቴነር ስለሆነ ለምሳሌ border ኡን እንየው የ section 2፣ ወይም ደግሞ ከ border ኡ በፊት ምንድነው ማድረግ ያለብን? ቁመቱን እንወስን። ቁመቱ 200 pixel ብለው section 2 ለምሳሌ HTML ላይ መተን section 2 በ ID select ማድረግ እንችላለን። ID ስለሰጠ ነው ማለት ነው። Section hash section 2 እንልና ከዛ ቁመቱ 200 pixel፣ 200 pixel። እንደምታዩት በ section 1 እና በ footer ኡ መካከል almost 200 pixel የሚሆን ርቀት ተፈጠረ ማለት ነው። ከዛ 200 pixel ከሰጠነው በኋላ፣ ቁመቱን ከሰጠን በኋላ ምንድነው የምናደርገው? Border ኡ ልክ እንደ እነዚህኞቹ ከጫፍ እስከ ጫፍ አይደለም የተሰነዘረው። በግራም በኩል በቀኝም በኩል የተወሰነ ያህል ቢያንስ የ header ኡን ውፍረት የሚሆን ያህል ወደ ውስጥ ገባ ገባ ብሏል። ይህን እንዴት ነው የምንሰራው? Margin በማድረግ ነው የምንሰራው። So margin left እና margin right፣ margin left የ header ኡን thickness ያህል። So header ኡ thickness ስንት ነበረ? 50 pixel ነበር። So margin left 50 pixel እንዲሁም margin right 50 pixel እናደርገዋለን። So አሁን እዚህ ጋር የሚታያችሁ ነገር የለም፣ ግን እንደ ቅድሙ border ኡን ስዬ ባሳያችሁ ወደ ውስጥ ገባ ብሎ ታገኙታላችሁ። Border solid ባረገው በምታዩት መልኩ አያችሁ፣ በቀኝም በኩል በግራም በኩል የተወሰነ ያህል ገባ ብሏል ማለት ነው። እና ይሄ እንደውም ርቀቱ ስለሚያንስ just 60 ወይም 70 pixel አድርገው፣ 70 pixel ያህል በሁለቱም side ማለት ነው። በቀኝም በግራም በኩል 70 pixel። So የተወሰነ ያህል ጨምሯል ማለት ነው ወደ ውስጥ የገባበት ርቀት። ከዛ ይሄን እንዲህ ወደ ውስጥ ካስገባነው በኋላ border ኡ ለማየት ያህል ለጊዜው ይሁንና መጨረሻ ላይ እናጠፋዋለን። ወደ ውስጥ ካስገባነው በኋላ ምንድነው background ኡ ቢጫ ነው እንዲሆን የሚፈለገው። So background color yellow yellow ስናደርገው website ኣችን ላይ በዚህ መልኩ ይመጣል ማለት ነው። ከዛ በመቀጠል ደግሞ በውስጡ ሌሎች ሶስት ኮንቴነሮች አሉ። ቅድም HTML ኡ ላይ div ብለን የሰራናቸው ማለት ነው። እነዛ ቀዮቹ ሶስቱ ወደ ጎን የተደረደሩት ማለት ነው። So እነዚህን አንደኛ ለሶስቱም የጋራ የሆነ የምንሰጣቸው property አለ። ምንድነው? ወደ ጎን እንዲደረደሩ ማድረግ ነው። ወደ ጎን እንዲደረደሩ ማድረጊያው property ምንድነው? Display inline block የሚለው property ማለት ነው። So class name ኣቸውን ጠርተን class name ኣቸውን section 2 div የሚለውን ማለት ነው። Class name ኣቸውን በመጠቀም CSS ላይ እንሄድና እዚህ ጋር dot section 2 div ብለን በ class name እንጠራቸውና display inline block እናደርገዋለን። So ለጊዜው የሚታያችሁ ነገር የለም። እንደውም ቆይ እስኪ border ልስራና የሁሉንም እንዴት እንደ እንትን እንዳሉ ላሳያችሁ። Border solid እንደምታዩት በጣም በትንሹ እዚህ ጋር ሶስት ወደ ጎን የተደረደሩ ነጥቦች ሆነው ታያቸዋላችሁ ማለት ነው። እኛ ግን ነጥብ ስላልሆነ የምንፈልገው ሰፋ ያሉ ሶስት box ኦች ስለሆነ የምንፈልገው ወደ ጎን width ኣቸውን ሰፋ እናደርገዋለን ማለት ነው። So ከ width ኣቸው የ container ኡን ወይም ደግሞ የ section 2 ብለን የሰራነውን የትልቁን የቢጫውን ኮንቴነር ሶስት እኩል ቦታ ነው የምንከፋፍለው። So 33% ይሆናል ማለት ነው width ኣቸው፣ ወይም ደግሞ ከ33 ይልቅ 30% እናደርገውና ከዛ እዚህ ጋር በመሀል ያሉትን ሁለቱን ክፍተቶች ከግምት በማስገባት በ30% እንሰራለን ማለት ነው። So div እዚህ ውስጥ width ኣቸው width 30% እንደምታዩት ወደ ጎን ተደርድረዋል ማለት ነው። ልክ እንደዛው ደግሞ height ኣቸውንም ማርዘም ይኖርብናል። So height ኣቸው እዚህ ላይ እንደምታዩት ከላይ እና ከታች ክፍተት አለ እና የዛን ያህል ያንን ያህል የተወሰነ መተው አለብን ማለት ነው ከላይ እና ከታች። ስለዚህ ምንድነው የምናደርገው? Just inspect ማድረግ ነው። Height እንልና የኮንቴነሩን ስንት percent የያዙልን? Around 70%። So የ container ኡን 70% በምታዩት መልኩ ወደ ታች ተደርድረዋል ማለት ነው። ግን በጣም የተጣበቀ ስለመሰለ section ን ረዘም እናድርገው። Height ኡን የ section 2 ን height 250 እናድርገውና የቢጫውን ማለት ነው ቢጫውን ረዘም እናድርገውና አሁንም just 300 ላድርገውና ከዛ በኋላ እነዚህን ከላይ ወረድ እንዲሉ እናደርጋቸዋለን ማለት ነው። So ከላይ ሶስቱንም ምንድነው የምናደርገው? Margin top እንልና just 30 pixel እኩል ስላልሆነ 40 pixel። So ከላይም ከታችም ያላቸው ክፍተት እኩል ነው። አሁን ደግሞ ከጎን በኩል ያላቸውን ክፍተት በዚህ በኩል ያለው ሰፊ ነው፣ በዚህ በኩል ደግሞ ምንም ክፍተት የለም። ስለዚህ ይህንን ክፍተት እናረዝማለን። ዲዛይኑ ላይ actually ዲዛይኑ ላይ ምንም ክፍተት የለም። ከዚህ ይሄን ምንድነው የምናደርገው? ወደ ጎን ሞላ እንዲሉ እናደርጋቸዋለን ማለት ነው። ወደ ጎን width ኣቸውን በ percent የሰጠነውን width እንጨምርለታለን። በዚህ ጋር width ብለን 30% ብለን ነበረ። Just 33% ሙሉውን እንዲሞላ ማለት ነው። ወደ ታች ወረደ።
ስለዚህ 32% እናደርገዋለን። በምታዩት መልኩ just ያው የነጥብ እንትን ነው፣ 0.5 ባረገው፣ 0.5 ባረገው almost approximately ወደ ጥግ ይቀርባል ማለት ነው። ከዛ ምንድነው የቀረን? Background color ኣቸውን ቀይ ማድረግ ነው የቀረን። ከዚህ እዚህ ውስጥ background color red ወይም ደግሞ red ሳይሆን pink ነው መሰለኝ። So በምታዩት መልኩ መጥቷል ማለት ነው። ግን ያው ልኬት እኔ በግምት እየሰራው ስለሆነ ያንን ላይመስልልን ይችላል። እዚህ ጋር ያለውን ቀጥ እሱን ራሱን ላይመስልልን ይችላል። So section 2 ን ጨረስን በዚህ መልኩ። ከዛ ከ section 2 ቀጥሎ ደግሞ ያለው እቺ horizontal የተሰመረችዋ div ናት እና እሷ div ከዚህ ጋር ከዚህኛው ከ section ጋር width ኡ ተመሳሳይ ስለሆነ just select እናደርገውና HTML ላይ ሄደን እቺን div ማለት ነው። So ከሌሎቹ div ኦች የምንለያት በምንድን ነው? ያው ID እንሰጣታለን። እዚህ ጋር ID ቅድም እንደነገርኳችሁ በመሀል የምንሰጠው አዲስ ID ሊኖር ይችላል ወይ class ሊኖር ይችላል ብያችሁ ነበር እንዳስፈላጊነቱ። So ID ውን ምን እንበለው? Middle div ልንለው እንችላለን ማለት ነው። መሀል ላይ ያለ division ማለት ነው። So እቺን ID በመጠቀም CSS ላይ ሄደን middle div እና ከዛ ምንድነው የማደርገው? Height ሰጠዋለሁ። ከ height በፊት ግን just ከዚህኛው ከ section 2 ጋር እንዲመሳሰልልኝ የ section 2 ን margin ኦች ወስድለታለሁ ማለት ነው። ለምን ከ section 2 ጋር አይታችሁት ከሆነ horizontally ተመሳሳይ width ነው ያለው። So margin ኑን ወስዳለሁ። Margin ኑን እዚሁ አስቀምጥለታለሁ ማለት ነው ኮፒ አድርጌ። ከዛ ከ margin ቀጥሎ ደግሞ ምንድነው? ከ margin በፊት height ኡ ስንት እንዲሆን ነው የምንፈልገው? Around 40 pixel። So የምታዩት አይነት ክፍተት ተፈጠረ ማለት ነው እዚህ ጋር። ከዛ color መስጠት ነው የሚጠበቅብኝ። Color ይሄ ይመስለኛል ወይ ይሄኛው color anti cube white የሚለው ማለት ነው። Height ኡ 40 pixel። እሺ width ኡን ላስተካክለው። የማይታየው width ኡ ስላልተስተካከለ ነው። So width ከማን ጋር እኩል ነው? ከ section 2 width ጋር እኩል ነው የሚሆነው። Section 2 ሳይሆን section actually width የ browser ኣችንን 100% እንዲሆን ነው የምንፈልገው። ስለዚህ width 100% ሰጠዋለሁ። Color ኡ ለምን እንደማይታይ አላውቅም። እስኪ ቆይ border ላድርግና border solid። ለምን አልታይ እንዳለ እንግዲህ እኔም div ID middle div እሺ color ኡን እስኪ እንቀይረው። ምናልባት color ኡ ከሆነ አልታይ ያለው red ላድርገው። አይታችሁታል። Color ኡ በዚህ ጋር ይኸውላችሁ መጥቷል። እና background color ኡ ነው የተሳሳትኩት፣ color የሚለው ላይ ነው። Color ሳይሆን background color ነው ማለት ያለብኝ። Background color፣ background color ከዛ ይኸው እንሰጠዋለን ማለት ነው። So በምታዩት መልኩ ከስር ከ section 2 ስር horizontal line ኡ መጥቷል ማለት ነው። ከዛ ከ horizontal line ኡ በመቀጠል ምንድነው የምንሰራው? Section 3 ነው የምንሰራው። So section 3 ደግሞ በደንብ ረዘም ያለ section ነው። ቢያንስ 350 pixel አካባቢ ሊረዝም ይችላል ማለት ነው።
So section 3 ን select እናደርግና CSS ኣችን ላይ ሄደን section 3 ን በ ID ው select እናደርገውና አብዛኛው ባህሪው ከ section 2 ጋር ተመሳሳይ ስለሆነ የ section 2 ን ኮፒ አድርጌ በዛ መስራት እችላለሁ። So copy አድርገውና section 3 እዚህ ጋር section 3 አደርጋታለሁ ማለት ነው። So height ኡ around 400 pixel አደርገዋለሁ። ከዛ margin left፣ margin right ተመሳሳይ ነው። Background color ኡ ተመሳሳይ ነው። So በምታዩት መልኩ ከስር ይመጣል ማለት ነው። Copy paste በማድረግ just ድግግሞሽን ማስወገድ ትችላላችሁ። ከዛ ይህን ካደረግን በኋላ በውስጡ ያሉትን ሁለቱን እንትኖች፣ ሁለቱን division ኖች እንሰራቸዋለን ማለት ነው። So HTML ላይ ሄደን ለሁለቱ division ኖች ተመሳሳይ የሆነ ነገር ስላላቸው በ class name ኣቸው እንጠራቸዋለን። Section 3 div የሚለውን ማለት ነው። So እነዚህ ሁለቱ section 3 div የሚለው ከ section 2 div ጋር ተመሳሳይ ባህሪ ስላላቸው፣ ወደ ጎን መደርደር ምናምን የሚባል ተመሳሳይ ባህሪ ስላላቸው ወደ ታች ወርደን so section 3 div እናደርገዋለን። ግን ሁሉ ነገር ተመሳሳይ ስላልሆነ edit የምናደርገው ነገር ይኖራል። ለምሳሌ width ኡ ተመሳሳይ፣ ስለዚህ width ኡ የእንትኑ 40% ቢይዝልኝ የተሻለ ነው። ለምሳሌ 50% ብለው ይሄንን ቢጫውን እኩል ግማሽ ለግማሽ ነው የሚይዙት። ግን 40% ብለው ወይም ደግሞ 45% ብለው so ከሁለቱም የቀረው 5 5% መሀል ለመሀል ያለውን ክፍተት እንትን ይልኛል ማለት ነው። እንደምታዩት የኮንቴነሩን ይሄኛው 45% ቢይዝ፣ ይሄኛውም 45% ቢይዝ፣ so እቺ 10% ትሆናለች ማለት ነው። So HTML ላይ ሄጄ እቺ 32% የምትለዋን 45% አደርጋታለሁ። So በምታዩት መልኩ ውፍረቱ መጥቷል። ከዛ በመቀጠል ምንድነው የማደርገው? መሀላቸው ላይ ያለውን ክፍተት ነው ማሰፋው ማለት ነው። እዚህ ጋር መሀላቸው ላይ ያለውን ክፍተት ለማስፋት ምንድነው የማደርገው? ይሄኛውን ሁለተኛውን division left margin እሰጠዋለሁ። So ሁለተኛውን division select አደረግና HTML ላይ ሄደን ሁለተኛው division ID ውን እናያለን። የሁለተኛው division ID section 3 div 2 ይላል ማለት ነው። So section 3 div 2 select እናደርገውና section 3 div 2 ን select እናደርግና ከዛ በኋላ margin left just 30 pixel ባረገው፣ actually ጫፍ ላይ ያለ፣ እሺ፣ በ pixel ከምጽፍ ይልቅ በ percent ብጽፍ እስኪ 10%፣ 10% በጣም በዛበት። እሺ፣ 50 pixel። እሺ፣ አሁን እንጨምርለት 80 pixel፣ አሁንም ያስጨምራል። Just 100 pixel። So ከእንትኑ ጋር በጣም ተቀራራቢ የሆነ ነገር አግኝተናል ማለት ነው። ለምሳሌ ይሄንን 105 pixel ባረገው አሁን የተሻለ ነገር አግኝተናል ማለት ነው። So በዚህ መልኩ ኮንቴነሮችን እንሰራለን ማለት ነው። አሁን የቀረን ምንድነው? Color ኣቸውን የሁለቱን color እንትን ማለት ነው። So color እንልና እዚህ ውስጥ ይሄ background color aqua እናደርገዋለን ማለት ነው። ዲዛይናችን ላይ ያለውም እሱ ነው። So በምታዩት መልኩ መጥቷል ማለት ነው website ኣችን። ምንድነው የቀረን? Border ኣቸውን እናጠፋለን። Border ሳደርግ የነበረው just ለማሳየት ያህል ብቻ ነበር። የሁሉንም border እናጠፋዋለን ማለት ነው። So እዚህ ጋር border ያደረግነው እናጠፋዋለን። እዚህም ጋር እንደዛው። ከዛ Border ያለበት ቦታ ላይ እንዳለ ካጠፋን በኋላ ሄደን ስናየው ይኸው የተሻለ ነገር ይታያል ማለት ነው። ቁመቱ ግን አነስ ስላለ የሁሉንም ቁመት የተወሰነ ብንጨምረው ያለን እንትን ይመስላል። ለምሳሌ እዚህ ጋር እቺን 70 pixel፣ እዚህ ጋር 120 pixel፣ እዚህ ጋር 200፣ ከዛ እዚህ ጋር 220፣ 320፣ ከዛ እዚህ ጋር በ percent ስለሆነ መጨመር አይጠበቅብንም። እዚህ ጋር 40 pixel ያልነው 60 pixel፣ 60 pixel ባረገው፣ ከዛ እዚህ ጋር 420። በዚህ መልኩ ብናደርገው አሁን የተሻለ look ይኖረዋል ማለት ነው website ኣችን። ከላይ background ኡን እንደምታዩት ነው። Header ኡ አለ፣ section 1 አለ፣ ከዛ በመሃል main አለ። ጫፍ ድረስ አልያዘልኝም። እነዚህ ጫፍ ድረስ እነዚህ ሁለቱ ዳር ላይ ያሉት እቺና እቺ ጫፍ ድረስ እንዲሄዱ ማድረግ ይቻላል pixel ኡን በመጨመር ማለት ነው። በዚህ መልኩ box ኡን መስራት እንችላለን ማለት ነው። ጥያቄ ካለ መጠየቅ ትችላላችሁ ወንድሞች። ጥያቄ አለ? እነ አቡ መርየም፣ ሽኩር፣ ፈይሰል ጥያቄ ካላችሁ ጠይቁ።
ለእኔ አንድ ጥያቄ ነበረኝ።
እሺ።
መጀመሪያ CSS መጻፍ ስትጀምር asterisk ጽፈህ ጀምረህ ነበር እና የእሱ purpose ምንድን ነው?
Asterisk ኡ purpose ምን መሰለህ? ለምሳሌ እዚህ ጋር hash አልኩና section 3 div 2 ብዬ ጻፍኩኝ አይደለ? ይሄ በ hashtag የሚመረጠው ID ን በመጠቀም የምንመርጥበት መንገድ ነው። አይተህ ከሆነ section 3 div 2 ብዬ ID የሰጠሁት የትኛውን ነው? ይሄኛውን div ነው። ይሄኛውን div tag ማለት ነው። So በዚህ በ ID ው መርጬ እዚህ ስር የጻፍኩት margin left የሚለው property apply የሚደረገው ይሄ ID ያለው tag ላይ ብቻ ነው ማለት ነው። ሌሎቹን tag ኦች አይመለከትም። ለምሳሌ section 3 div 2 ላይ margin left 103 pixel ብያለሁ አይደለ? So ይሄ property ይሄኛውን div አይመለከትም። Just የዚህን ID ብቻ ጠርቼ ስለሰጠሁኝ ማለት ነው። ነገር ግን በተቃራኒው ኮከብ ብዬ የጀመርኩት እዚህ ጋር እቺ ኮከብ ሁሉንም HTML ውስጥ ያሉትን ሁሉንም tag ኦች ይመለከታል። ከዚህ በኋላ የምጽፈው CSS property ለሁሉም HTML tag ኦች አድርግልኝ የሚል መልእክት ነው ያለው። Universal selector ወይም star selector በመባል ይታወቃል። የሁሉም HTML container ኦች መጀመሪያ ላይ padding ኣቸው ሁሉም ዜሮ ነው፣ margin ኣቸው ሁሉም ዜሮ ነው። ዜሮ አድርገን ከጀመርን በኋላ ነው ከዛ እዚህ ጋር ወረድ ብለን አይታችሁ ከሆነ margin left፣ margin right እያልኩኝ የምፈልገውን ያህል margin የሰጠሁት ማለት ነው። ግን ዜሮ ብዬ ባልጀምር ኖሮ browser ኡ በራሱ የሚሰጠው margin ስላለ እኔ እዚህ ጋር ለምሳሌ browser ኡ በራሱ 20 pixel margin የሚሰጥ ከሆነ በ left በኩል፣ ከዛ እኔ ከላይ ዜሮ ሳላደርገው መጥቼ እዚህ ጋር 70 ስል አጠቃላይ በድምሩ ስንት ይሆናል? 90 pixel ይሆናል። So እኔ 70 እየሰጠሁት browser ኡ ግን የሚያሳየኝ 90 ነው። ይሄ confusion እንዳይፈጠር browser ኡ automatically የሚሰጠውን padding እና margin ዜሮ አድርገን እንነሳለን ማለት ነው። የሁሉም HTML element ኦች like በዚህ በ star selector ሁሉንም ስለሆነ የሚመርጠው የሁሉም HTML element ኦች padding እና margin ዜሮ ሆኖ ይዘጋል ማለት ነው። ግልጽ ነው አይደል ሀሚድ?
አዎ፣ ግልጽ ነው።
ኸይር። እሺ፣ ሌላ ጥያቄ ካላችሁ ጠይቁ። ከሌለ እንጨርስና record የተደረገውን ለሌሎች Member ኦች ይለቀቃል። ስለዚህ እንጨርሳለን በዚሁ።
ጥያቄ ከሌላቸው እንጨርስ።